ግን አሁንም ልክ የአሸናፊነት ስሜት ነው ያለሽ። ይሄ ይደብራል።
አይ፣ ይሄ ጥፋት ነው። ይቅርታ ከሆነ ይሄ ጥፋት ከሆነ Yeah፣ እኔ እንግዲህ ይሄን እንደ እንትን አልቆጠርኩትም።
አዎ በጥፋት ነው፣ በጣም ጥፋት ነው። ፖሊስ እጠራለሁ ማለት ብልግና ጥፋት ሳይሆን ብልግና።
እንደሱ ጥፋት ከሆነ okay፣ ብልግና ነው።
እንዴ በጣም ከባድ ነው።
ሌላውን ሰው ላል እችላለሁ ማለት ነው። ከአሁን በኋላ የሚመጣውን ባሌን በቃ ሁለተኛ እንደሱ አለው።
አዎ ገባሽ? ይሄ ነው።
ጥሩነቱ አሁን የሚመጣው ባሌ ነጭ ስለሆነ ያው እሱ
ኧረ ያጣፍጥልሽ። አሪፍ አሪፍ ነው እናቱ። ለማንኛውም ሰላማችሁ ብዝት ይበል። አደራ።
ብለውም እንትን አይለውም፣ ይገባዋል።
ከዚህ በኋላ ምን profile ኡንም አንሺው፣ አስፈላጊ ከላይ
አይ፣ profile ኡን ትቼው ይምጣና አነሳለታለሁ። Marriage እንትን
አዎ፣ እስከዛ ያስፈልግሻል፣ ይቀመጥልሽ።
ሲመጣ Divorce ኡ ይምጣ። ከዚያም በኋላ divorce ኡ ሲመጣ ያው ይላክልኝ። ከዚያም በኋላ እኔ profile ኡን ሁሉ
ምን ያደርግልሻል? የማትፈልጊው ሰው profile ማድረግ ምንድን ነው ጥቅሙ?
ምን ችግር አለው? ይቀመጥ። ያው ብዙ ሰዎች ጋር እንዲደርስ ስለምፈልግ ነው። የሆነ ብዙ ነገሮች ስላሉ እሱንም አንድ ላይ cancel ያደርጋል። ከዚያም በኋላ እንትን ይላል። እኔ አሁን ለምሳሌ እኔ እኮ profile ኡ እዚህ ላይ እኔ ላይም ሲቀመጥ የኔ ጓደኛ ደስ ላይለው ይችላል። ይሄን ልንገርህ።
እንዴ ከምኔው ባልኖረሽ ከምኔው ጓደኛሽ? ይሄማ
እኔ ገና በፊትም ሰዎች ይፈልጉኝ ነበር። እኔ መርጬ ኢትዮጵያዊ ወንድሜ ይሻለኛል ብዬ ነው እንጂ።
አይ ይኸውልሽ፣ አንቺ ራስሽን እኮ እዚህ ጋር አስፎገርሽ። በትዳር
ማስፎገር አይደለም። No፣ ልነግርህ ነው። ቆይ ልንገርህ፣ እውነት እኔ እውነት እኮ ነው የምናገረው ዮኒ።
ሌላ boyfriend በዚሁ ትዳር
Yeah፣ ወዲያውኑ done። Yeah፣ እንደሱ ነው መሆን ያለበት። እንዴ ታዲያ።
ያስከስስሻል እኮ legally። ትዳርሽን ሳትፈቺ ሌላ ሰው መያዝ አያስከስስም እንዴ?
አይ፣ already ሂዷላ። ያስከስሳል፣ አውቃለሁ።
ታዲያ እሱን ከሄደ በኋላ ለምንድን ነው profile የምታደርጊው?
ወንጀል ነው፣ ያስከስሳል።
ለምን ታደርጊያለሽ?
Especially divorce ሳላደርግ ሌላ ነገር ውስጥ መግባት በጣም ወንጀል ነው፣ ግን አውቃለሁ።
እያወቅሽ አንቺ ነሽ የምታጠፊው።
አይ፣ እያወቅኩኝም ላጥፋ እወጣዋለሁ። ለምን እንዳረኩኝ አሁን ለምሳሌ እንደዚህ እንደዚህ አድርጋለች ሲባል yeah፣ እንዲህ እንዲህ አድርጋለሁ፣ እንዲህ እንዲህ ስለሆነ አድርጋለሁ I'm done, yeah.
ያለችው እሷ ሌላ boyfriend ጠብሳለች፣ ኑሯን እየኖረች ነው። በሳምንት ውስጥ የውሸት ፍቅር እንደሆነ
አንተም enjoy አድርግ።
እቃቃ ነበር የነበር።
ቶሎ በል በጠዋቱ።